Thank you በጣም።
Thank you.
እናመሰግናለን።
እናመሰግናለን።
ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም። ዛሬ እንግዲህ weekend ነው። በ weekend ቀን ሳይክል ደግሞ አዲስ አበባ ላይ አሁን የተለመደ ሆኗል። ሰው እንዳለ አልፎ አልፎ ታያላችሁ በሳይክል ሲሄዱ። ጠዋት ፀሐይ እንግዲህ እየገረፈን ወደ ጆ ጋር ለመገናኘት እየሄድን ነው። ዛሬ ውሏችን ከጆ ጋር ነው የሚሆነው። አሪፍ ጊዜ እናሳልፋለን ብዬ አስባለሁ። ሳይክል ደግሞ ከየት አገኘ ላላችሁኝ 22 አካባቢ ተከራይቼ ነው። Normally ሳይክል የሚሸጣሉ። ታች ስልክ ቁጥር አስቀምጥላችኋለሁ። እናንተም መከራየትና መግዛት ከፈለጋችሁ በስልክ ቁጥር እየደወላችሁ ማግኘት ትችላላችሁ። Vlog ኣችን እንዲህ እያለ ይቀጥላል። በጣም እንዴት ነው? Life easy ይላል። እንዴት ነው?
አለ።
ሰላም። አንተ በመነጽር ነው።
ፀሐዩ አታየውም? ዛሬ parking ጎበኘው check ያደረከው ነበር።
በዚህ አጋጣሚ እዚህ አካባቢ ካወቃችሁ ሲኤምሲ የተባበሩት አካባቢ ነው። ይሄ አዲስ የተሰራው ፕሮጀክት ነው። አሁን እንደ አጋጣሚ ሆኖ አንድ ሳምንት ይሆናል ከተከፈተ። የራሱ የእግር ኳስ መጫወቻ ትንሽዬ ሜዳ ታገኛላችሁ እዚህ ጋር። አሪፍ ነው በጣም። እንደ አጋጣሚ የሚሰለጥኑ ሰዎችም አግኝተን ነበረ። ሰው በጣም ደስ ይላል። ያው activity ው እዚህ ጋር ያለው ነገር ሁሉም ሳይክል ይነዳል። እዚህ ጋር ኳስ የሚጫወት ኳስ ይጫወታል። ተሻግሮ ደግሞ በዛ ጋር basketball አለ፣ ካጠገባችሁ ወንዝ አለ እና በጣም ደስ ይላል እዚህ ጋር ያለው environment። ከጆ ጋር እስቲ መተን እየጎበኘው እሱም እንደ አጋጣሚ እንደውም እንዴ እዚህ ሰፈር የሆነውማ መጫወት አለብኝ ምናምን ብሎ በሳምንት ለመመዝገብ ራሱ እያሰበ ነበር። አሪፍ የሆነ ቦታ ነው። እዚህ ሲኤምሲ አካባቢ ለምትኖሩ የተባበሩት ፊት ለፊት አሪፍ ቦታ ተከፍቶላችኋል። Enjoy ማድረግ ትችላላችሁ። እንደ አጋጣሚ አሰልጣኝ ማግኘት እስቲ እሱን አንዳንድ ነገር ጠይቀዋለሁ። እሺ፣ እንዴት ነው? ሰላም ነው?
ሰላም።
እንተዋወቅ።
ዮሐንስ፣ coach ዮሐንስ እባላለሁ።
Yeah፣ እዚህ ስመጣ ነው ያገኘው እንደ አጋጣሚ።
አዎ።
አሰልጣኝ Okay።
ነኝ። ያው በወጣትነትም ቢሆን።
Yeah፣ የታዳጊዎች ነው። ከስንት ዓመት በታች ናቸው?
Yes፣ team ኣችን አይቤክስ ስፖርት ወይም አይቤክስ Football Academy ይባላል። ከ13 ዓመት እስከ 6 ዓመት ናቸው ያሉ ልጆች። በሳምንት 2 ቀን እዚሁ።
እዚህ ነው የሚሰለጥኑት ማለት? Okay።
አርብ ከ class በኋላ ከ10 ሰዓት እስከ 12 ሰዓት፣ እሁድ ደግሞ ከ4 ሰዓት እስከ 6 ሰዓት።
በአጠቃላይ ስንት ልጆች አሉ አሁን?
አሁን actually አርብ ነው የጀመርነው። ቅርብ ጊዜ። ከዚህ በፊት እኔ እንደ አሰልጣኝነትም ገርጂ ሜዳ ላይ seven futsal አሰለጥናለሁ። እዛ ከ50 በላይ ልጆች አሉ።
Okay፣ አሪፍ ነው በጣም። ሜዳው እንዴት ነው? አዲስ አሁን ገና ነው የተከፈተው በቃ?
አዎ።
በጣም ደስ ይላል።
በጣም አሪፍ።
መመዝገብ ላይ የሚፈልጉ አሁን ትቀበላላችሁ አሁን?
አዎ። Register እያደረግን ከ6 ዓመት እስከ 13 ዓመት።
ከ6 እስከ 13።
ያው limit አለ ከሜዳው አንጻር።
ከሜዳው አንጻር።
So አሁን almost እየደረስን ነው ወደ limit ኣችን።
Okay።
ግን still
እስቲ በዚህ አጋጣሚ ምናልባት እዚህ ላይ መመዝገብ ልጆቻቸው እንዲማሩ ከፈለጉ ስልክ ቁጥርን ማስቀመጥ ትችላለህ።
ይቻላል። 0945 48 64 04፣ አይቤክስ Football Academy ወይም ደግሞ coach ዮሐንስ ብሎ መደወል።
እዚህ የምንገኘው አሁን ሲኤምሲ ነው። ሲኤምሲ መተባበር ጋር።
ሲኤምሲ የተባበሩት አደባባይ ወይም ሲኤምሲ roundabout ፊት ለፊት የሚገኘው።
አሪፍ ነው በጣም። ሌላ basketball አለ እዚህ አካባቢ?
ተሻግሮ አለ።
ተሻግሮ basketball እዛም ክፍት ነው።
እዛም ክፍት ነው።
Okay። እዚያው መግቢያ የለውም። ማንም ሰው ሲገባ እንደፈለገ ነው ወይስ ወደፊት ሊኖረው ይችላል? አይታወቅም።
ወደፊት ሊኖረው ይችላል።
Still አሁን ግን የለም።
ያው አስተዳዳሪዎች አሉ፣ እነሱ ናቸው control የሚያደርጉት።
Okay። 24 ሰዓት ነው የሚሰራው ወይስ እስከ ስንት ሰዓት ነው ገደብ? ማታ ላይ አሁን እስከ 4 ሰዓት አለ።
እስካሁን እስከ 4 ሰዓት አለ። እኔ በማውቀው።
Okay።
ከጠዋት 12 ሰዓት እስከ 4 ሰዓት።
አይ በጣም ደስ ይላል። Thank you በጣም።
Thank you.
እናመሰግናለን።
እናመሰግናለን።
የአካዳሚ ልጅ ነበረች። እነ መንግስቱ ወርቁ ጋር ትወጣለች።
Yeah፣ በጣም ይመቻል።
ይዤው ነው። ጆሴፍ ላይ ብቻ አይደለም፣ ቴክኖሎጂ ትጠቀማለህ። ስለ ኳስ ቴክኖሎጂ ንገረና።
ሴንሰሮቹ ነው። ሰዎች ምን እየሰሩ ነው? ሶስት ካሜራ
አሁን ደግሞ እስቲ ከጆ ጋር እግረ መንገዳችንን በዛውም እናንተን ከተማውን እያሳየናችሁ ምሳ እስቲ እንብላ በሚለው ወደ ኢንጆይ በርገር እስቲ ና ልጋብዝህ፣ ና ላሳይህ፣ አሪፍ በርገር ቤት ነው፣ የእኔ favorite በርገር ቤት ነው ብሎ እየሄድን እንገኛለን። በዛውም ከተማውን እያያችሁ በሳይክል እንግዲህ ያው ጆ በሳምንት ሶስቴ ቢያንስ እንቀሳቀሳለሁ በሳይክል ብሏል። እኔ ግን ነገርኳችሁ ተከራይቼ ነው ሳይክል። ሳይክል መከራየት ለምትፈልጉ አሁንም ታች ስልክ ቁጥር አስቀምጥላችኋለሁ። በዛ እየደወላችሁ መግዛትን መከራየትም ትችላላችሁ። 22 አካባቢ ነው location ኣቸው። አሁን እንግዲህ ይኸው እንደምታዩት ሲኤምሲ በጣም የሚያምር የሳይክል lane ነው ያለው። ከዛሬ አንድ 3 ወር በፊት ከጃኒ ጋር ሰርቼላችሁ ነበረ በቦሌ side። ይሄኛው ደግሞ በሲኤምሲ side ነው። እንደምታዩት clean ነው፣ በጣም ያምራል። ጆ በ Insta 360 እየቀረጸ ነበር፣ እኔ ደግሞ በ Action 4። እዚህ ጋር የተጠቀምናቸው ካሜራዎች ጆ Insta 360 ነው የተጠቀመው፣ እኔ ደግሞ Action 4ን በመጠቀም ሁለታችን የተለያየ angle በመውሰድ ይሄን የመሰለ ቪዲዮ ሰርተናል። እንዴት አያችሁት? አሪፍ ነው። ሳይክሉም lane ኑ በጣም ደስ ይላል። Enjoy እያረጋችሁ አንዳንዴ ወጣ እያላችሁ ቅዳሜ እሁድ በሳይክል ብትሄዱ፣ አንዳንዴ ራሱ walk ም እያረጋችሁ በሳይክልም እየወጣችሁ ራሳችሁን ማፍታታት ትችላላችሁ። ደስ ይላል። ማንም ሰው አይገባባችሁም። በጣም የተገረምኩት ነገር ማንም ሰው የሳይክል መንገድ ላይ አይራምድም እና ያ ለሳይክል ለሚነዳው ሰውም ለእግረኛ መንገዱም አደጋ በጣም ይቀንሳል። እናንተም በ freedom መንዳት ትችላላችሁና በጣም ደስ ይላል። አሪፍ ነው። እናበረታታለን። ጉዟችን ወደ ኢንጆይ፣ ኢንጆይ ስንደርስ ደግሞ እንገናኛለን። እስከዛ ፈታ በሉ።
እነዚህ እንትኖች ከ chicken ጋር ይቀርባሉ። ግን taste ማድረግ እፈልጋለሁ ካልክ ለብቻ extra ማዘዝ ትችላለህ። ከጎን መቅረብ ይችላል ማለት ነው።
Signature sauce እና Enjoy sauce አንዳንድ አለ።
እሱ ይቻላል።
ማዮኒዝም አብሯቸው
ይቻላል። Mayonnaise ኡ extra ይኖረው፣ signature እና Joy extra ይኖረዋል ማለት ነው።
ይጣፍጣል ብለሃል። እንግዲህ ተመልካቾቻችን እንግዲህ በጆ ምርጫ የት ነው ያለነው?
አሁን Enjoy በርገር ነው ያለነው።
Enjoy በርገር እኔ ለመጀመሪያ ጊዜ ነው በልቼ አላውቅም። በፊት ግን In-N-Out ነበረ። In-N-Out የመጀመሪያ ሲከፈት ነበር።
In-N-Out ነበር። አዎ፣ አሁን rebrand አድርጓል።
ኤድና ሞል የነበረው ማለት ነው። Okay, so እንዴት ነው taste? የትኛው ነው? ምንድን ነው ያዘዝነው? እስኪ ንገረን።
ብዙ ጊዜ አልበላም፣ ግን ከበላው ደግሞ በርገር እዚህ ነው የምበላው። So Joy እና Joy በርገር እና I think ምንድነው Big Joy በርገር እና Joy ነው ያዘዝነው። ይሄኛው ትልቅ ነው ትንሽ፣ ያው share እናደርገዋለን።
Okay፣ ይሄኛው ሁለት cheese አለው እንዳየሁት፣ ሁለት cheese burger አለው። No፣ ሁለት chicken፣
ሁለት big፣ ሁለት chicken እና ሁለት cheese።
አንተ ከዚህ ቤት ውጪ ሌላ ከጆይ ውጪ አሁን ለምሳሌ ሌላ ቦታ በልተህ
አይ ችግር የለውም። Like ብዙ ቦታዎች አሉ፣ እዚህ option አለ።
ግን የትኛው?
ግን በርገር ብዙ ጊዜ አልበላም፣ ቶሎ ያፍራል።
አዎ፣ okay። ግን ይሄኛው ቤት አሪፍ ነው።
ከበላው ይመቸኛል።
እስቲ ከ1 እስከ 10 እንሰጠዋለን። ስንት እንደሆነ ልቅመሰውና ሶሶች አሁን ለምሳሌ ይሄ ካቻፕ ነው።
ቅመሰውና እና ሶሶቹም
ይሄኛው barbecue መሰለኝ ወይስ አዋዜ ነው? Barbecue።
I think barbecue ነው።
Okay፣ ይሄኛውስ? ይሄም ማዮኒዝ ነው።
ይሄ ማዮኒዝ ነው።
ይሄስ?
ይሄ ደግሞ እስቲ የኢንጆይ ሶስ ነው።
የኢንጆይ የራሳቸው ሶስ። ስለዚህ የተለያየ ስለሆነ አንድ እንቀያየር ነው። ብድር እንመላለስ። ይሄ እንግዲህ የቤቱ special ነው።
እስቲ ቅመሰው። አዎ፣ እስቲ cheers አድርግ።
እስቲ።
እዚህ ቤት የሚመቸኝ እኔ አዋዜ ያላቸው የትም ቦታ አግኝቼ አላውቅም። አዋዜ ነው።
እስቲ ምን አይነት በርገር ነው ግን?
ቪዲዮ ሲለቀቅ ራሱ ይሄን እየበላው ነው ማየት የምፈልገው።
ኧረ እባክህ አዘ። Okay፣ አዋዜ ሶሱ እዚህ ቤት ብቻ ነው ያለው ማለት ነው።
እዚህ ቤት ብቻ ነው። አንተ በነፃ እኮ ማስታወቂያ እየሰራንላቸው።
ቆይ ባለቤቱን አናግረዋለሁ። ባለቤቱ ይሄን ቪዲዮ የሚያዩ ከሆነ ምን ታስተላልፋለህ?
መቅረጽ አትችሉም ብለውን ነበር፣ ግን እየቀረጸ ነው።
በነፃ promotion ነው normal።
ነፃ promotion።
እስቲ
ቢያንስ የአንድ ዓመት ያስፈልጋል።
Okay፣ አሁን የሁሉንም taste ማድረግ አለብህ። አሁን የቺዙን፣ የቢፉን፣ የቺክኑን።
ይሄኛው ትልቅ ነው፣ ለመያዝ ራሱ ይከብዳል። አንተን የምግብ ቪዲዮ ዛሬ እንደዚህ እንትን ስል ምግብ review ብንጀምር አሪፍ ነው።
ምናልባት
በሚገርም ሁኔታ ምግብ ቤት መጥቼ በልቼ አላውቅም።
Order ም ታደርግ?
Order ነው።
ቤቱ?
ቤት ድረስ እዚህ ሞል ቢዩ በፈለግከው ቤት ድረስ ነው ብዙ ጊዜ order ማለት።
አንተማ በቃ ሙሉ ቴክኖሎጂ ላይ ነህ አንተ፣ በቃ የሆነ በቃ አለቀ ከች ነው።
አዎ፣ መጥተህ አሁን እዚህ parking የለም እንደምታውቀው፣ ዞረህ ነዳጅ አቃጥለህ ምናምን ነው እና ያንን ለሰውም ስራ እድል ነው።
ሳይክል በሳምንት ስንት ትነዳለህ?
አንዴ ነው፣ እሑድ እሑድ።
እሑድ እሑድ በሳምንት አንዴ ነው። እንዴት አያት አዲስ አበባ ነው?
Nice ነው፣ በጣም nice ነው።
Nice ነው።
ሳይክላችን አለ ግና።
አለች አለች። እንትን አለ፣ GPS አለ?
የላትም።
የላትም።
መቆለፊያ ያለው ግን አልቆለፍነውም፣ እዚሁ እያየነው ስለሆነ።
አንተ ግን ሰፈራው ለሳይክል በጣም አመቺ ነው። ቢያንስ በሳምንት ሶስት ያድርገው።
ጂም ሄዳለሁ።
ጂም ስትሄድ በሳይክል ነው የምትሄደው?
አዎ።
በዛም ማለት ነው። በሳምንት ስንት ትሄዳለህ ጂም?
ሶስት ሁለት እንደ ስራ ነው።
ሶስት ሁለት። የ day life እንዴት ነው? አሁን day ከጠዋት እስከ ማታ ያለ schedule ነው?
Usually ጠዋት ነው በደንብ የምሰራው።
አብዛኛው content የምትሰራቸው ማለት ነው።
Content እስከ 5 ሰዓት ነው እንቀርጻለን።
ቀኑ ሙሉ ማለት ነው።
አይ፣ ጠዋት እስከ 5 ሰዓት።
ጠዋት እስከ 5 ሰዓት። Content ግን ማታ ላይ ምናምን አዘጋጅተህ ለነገ ነው እንትን የምትል?
Content outline ነው፣ ብዙም ማዘጋጀት አይጠበቅብንም። Structure አለው content ኦቹ።
በሳምንት ሶስቴ ነው የምትለቀው አንተ?
አሁን ሶስት አንደኛው ቻናል ላይ ወደ አራት ዩቲዩብ ቻናል።
Short video ማለት ነው።
አይ፣ short ማ በሳምንት 8 እስከ 10።
ለዛ ነው የሚበዛብኝ። Scroll ታደርግ ሁሌ አንድ አንድ ያንተ ይመጣል እ
አዎ፣ በደንብ ነው የምንሰራው።
እንዴ በጣም ነው የምሰራው። በቃ አንድ scroll ካደረግ ያንተ ካልመጣ ያንተ አንድ ካልመጣ በቃ ኢንስታግራም ራሱ ይደብረዋል መሰለኝ።
መረጃም ስለሆነ የምናቀርበው። So ኢትዮጵያ እንዴት አየኸው?
አሪፍ ነው።
የ bike station ኣችን ምናምን።
በጣም ምርጥ ነው። More ደግሞ ሁሉም ሲያልቅ የበለጠ ሁሉም ሲገናኝ በጣም አሪፍ ነው። ኢትዮ ቴሌኮም አምባሳደር ነው እንዴ አንተ? በብዛት ኢትዮ ቴሌኮም ላይ ትታያለህ። እኔ ሳምሰንግ በጣም የሳምሰንግ ተጠቃሚ ነኝ።
አብረን እንሰራለን።
አንድሮይድ እና
ሳምሰንግ አንድሮይድ እጠቀማለሁ። አንድ ላይ እንሰራለን ከኢትዮ ቴሌኮም ጋር፣ ግን ብዙ ጊዜ አዳዲስ ነገር ያመጣል። አሁን 5G ይመጣል።
ከዛ ናጆ ይለዋል።
አይ፣ ራሴም እሰራለሁ ብዙ ጊዜ። አሁን ለምሳሌ በዓል ሲደርስ 15 ሚሊዮን ብር ምናምን ይሰጣሉ ቴሌብር ላይ።
እ?
አሁን ብንገባ ቴሌብር ላይ 15 ብር 15 ሚሊዮን ብር አለ።
የት ነው 15?
ሽልማት እጣ።
እና ይደርሰናል።
እንግዲህ እኔ ደርሶኝ አያውቅም።
Okay፣ ምን እንደምታደርገው እሱን ለማድረግ?
So app ኡ ላይ login ማድረግ፣ በቴሌብር መክፈል፣ transaction ኦች ማድረግ፣ ለሰው ካርድ መሙላት ምናምን። So እጣ ታወጣና letter ኦች ነው የምታገኘው። እነዛ letter ኦች ከሞሉ በኋላ እጣውን ስታወጣ ከ100 ብር እስከ 100,000 ብር ድረስ ይደርሳል። አጠቃላይ 15 ሚሊዮን ብር ሽልማት ነው።
ለምን አንሞክርም ታዲያ? ከበላን በኋላ አንድ ዕጣ ለምን አንሞክርም?
በቴሌብር ከፍለህ
ታሳየኝ ነው።
እና ለዛ ነው ቪዲዮ የምሰራው።
እንግዲህ በብዛት more information ነው እንትን የምትለው።
ለእኔ አሁን የእኔ ተከታታዮች እንዲህ አዳዲስ ነገር information ይፈልጋሉ፣ giveaway ዎች ምናምን ቴክኖሎጂ ላይ። ስለዚህ እንዴት መጫወት ይችላሉ፣ ምን ማድረግ ይችላሉ፣ እሱን እናደርጋለን።
በደንብ እንዲከታተሉ የ YouTube channel እናስቀምጥላቸዋለን።
የ ID እንትንን አይቼው ነበር የሰራው ስለ master እንትን ካርድ፣ ስለ ምንድን ነው?
ማስተር ካርድ።
ስለ መታወቂያ ይሄ የሰራው ቪዲዮ አለ። እሱ እኔ አሁን የለኝም እስካሁን። ቪዲዮም ግን አይቼዋለሁ ሙሉ ጨርሼ step ኡን ለማየት። ስለ ፓስፖርት ራሱ በስንት ወር ነው ያልቀረበ?
ፓስፖርት actually አሁን ላይ ትንሽ አጠር ብሏል ከድሮ።
እኮ ከድሮ ያንተ ቪዲዮ አይቼው ነበር እዛ ላይ። የኔ አሁን ሊቃጠል 7 ወር ነው የቀረው እና ግዴታ ማሳደስ አለ።
የኢትዮጵያ ፓስፖርት ነው ያለው።
Yeah። አሁን እሱን ለማሳደስ ምንድን ነው ማድረግ ያለብኝ?
እሱ ፓስፖርት website አላቸው። እዛ ላይ ገብተህ actually website ኡን እናስቀምጥላቸዋለን ከታች። እዛ website ላይ ገብተህ ዝርዝሮች አሉ። Service የጠፋ፣ እድሳት፣ so እድሳት ላይ ገብተህ information ፓስፖርት ቁጥርህን፣ የፓስፖርት expire የሚያደርግበትን ቀን ሙሉ information ታስገባና appointment ታስይዛለህ ማለት ነው። ቪዲዮንም link ላይ ማስቀመጥ እንችላለን። ከዛ እሱን information ከሞላ በኋላ ቀጠሮ ክፍት የሆነበት ቀን ይሰጡሃል። Book ታደርጋለህ እዛው ከፍለህ ማለት ነው። እሱ ስትሄድ ወረቀቷን ብቻ print አድርገህ ወይ በስልክ ይዘህ እዛ ሄደህ pick ማድረግ ነው። ቤት ድረስም delivery VIP ሁላ ድረስ።
በጣም simple ነው። ኧረ እባክህ።
አዎ።
አሪፍ ነው። እዚያው ሙሉ information ከፈለጉ link ከታች እናስቀምጣለን። አንተ ሙሉ ቪዲዮ ስለሰራ በሱ schedule መሰረት ሙሉ ፎርሙላው ቀጥታ ሙሉ እንትን አለ process ኡ እንዳለ ሞልተዋል።
ማየት የፓስፖርት ምናምን ብቻ አይደለም፣ የ national ID፣ ስልካቸው ላይ ጠቃሚ application ኖች፣ አሁን ላይ ደግሞ ኦንላይን ስራዎች ምን አሉ፣ ገቢ የሚያገኙበትን ነገሮች፣ ኮርሶች በኦንላይን እና እንደዚህ አይነት vlog ቪዲዮዎችንም እንሰራለን። ገብተው ማየት ይችላሉ።
እስቲ subscribe ማድረግ ትችላላችሁ። ጆ በጣም ሙሉ information ስለሚሰጥ እናመሰግናለን። እኔ መታወቂያ ማውጣት ፈልጋለሁ። አሁን የትኛውን ባንክ ነው የሚሰሩት?
National ID።
አሁን የትኛውን?
ID.et website ላይ ገብተህ መረጃ መውሰድ ትችላለህ። ከዛ በኋላ ደግሞ ባንክ ወይም ኢትዮ ቴሌኮም አቅራቢያ ያለ ጋር ሄደህ ደግሞ የሚያስፈልግህን እዛ ላይ ያየኋቸውን information ኖች አይተህ አቅራቢያ ሄደህ አሻራ መስጠት አለብህ። አይን scan ይደረጋል። So የልደት ሰርተፍኬትን የመሳሰሉትን ትሰጣለህ። ከዛ በኋላ ፋይዳ ቁጥር ይላክልሃል ማለት ነው። ቁጥሩ ሲላክልህ ገብተህ ID.et ላይ ያንን FAN ወይም FIN number አስገብተህ በቀጥታ deliver እንዲደረግልህ በአቅራቢያ ያለ website ላይ order በአቅራቢያ ያለ post office ላይ deliver እንዲደረግ ታደርጋለህ ማለት ነው። ወይም ኢትዮ ቴሌኮም ላይ። ኢትዮ ቴሌኮም even በ6 ሰዓት ሁላ deliver ያደርጋሉ። የደረሰው ሰው እንግዲህ አላየውም፣ ግን already ጀምረዋል እሱን service ማለት ነው።
ስለዚህ አሁን በአንድ ሳምንት አለኝ። አሁን በአንድ ሳምንት ጨርስ ይችላል።
በ6 ሰዓት order ያደረጉ እንትን FAN number ከተላከለ በኋላ ተመዝግበህ በ6 ሰዓት በኢትዮ ቴሌኮም ወይም በፖስታ ቤት ሊላክልህ ይችላል።
የሚላከው ከዚሁ ነው፣ ከአዲስ አበባ ውስጥ ነው ወይስ
አሁን print ተደርጎ አንተ የሚቀርብህ ፖስታ ቤት፣ አሁን ሲኤምሲ ፖስታ ቤት ከሆነ፣ ዋናው 4 ኪሎ ከሆነ እሱን መርጠህ deliver ይደረግልሃል። ግን ተመዝግበህ FAN ቁጥሩ እስኪደርስህ ወይም FIN ቁጥሩ እስኪደርስህ ምን ያህል ሊቆይ እንደሚችል አላውቅም።
እስቲ ሞክረዋለሁ። በጣም አሪፍ ጠቃሚ information ነው። እናንተንም ይጠቅማችኋል ብዬ አስባለሁ። እስቲ በርገራችንም enjoy እያደረግን፣ enjoy ነው ለነገሩ በርገር ራሱ፣ ለዛ ነው enjoy በጣም ደስ ይላል። ጆ፣ እንግዲህ የቀድሞውን በርገር ቤት ሞክረናል። ከ1 እስከ 10 ስንት ሰጠው?
8።
እኔ ደግሞ ከ1 እስከ 10 ስንት ሰጠዋለሁ መሰለህ? 5 ከ10 ሰጠዋለሁ።
ስለዚህ taste depend ያደርጋል ማለት ለአንተ አሪፍ ደግሞ የምትለው ቦታ የት
በጣም አያስጠላም። ሀፋፍ ነው። ለእኔ አሪፍ የምለው ቦስ ነው እስካሁን ከቀመስኩት። አንተ ሞክረው ታውቃለህ መሰለኝ?
ሞክሬ አውቃለሁ። አሪፍ ነው።
ቦስ አሪፍ ነው።
አሪፍ ነው።
ግን አንድ ሄጄ በሁለተኛው ተለየብኝ። እሱ ነው አሁን የሚያስቸግረው። ቦስ አሁን ሳምሪ recommend አደርግሻለሁ ምናምን ነይ ምናምን ብዬ ይዣት ሄድኩ። ግን እንደበላሁት አይደለም፣ እንደባለፈው የሆነ something ተቀይሯል። ስጋው ጋር ምናምን ደረቀብኝ።
ስለዚህ Consistency ው እጅ ሲቀየር kitchen ውስጥ
በቃ እጅ ሲቀየር ወይ ስጋው አሰራራቸው ሊለይ ይችላል። ገባ? የባለፈው በቃ smooth፣ በቃ juice juice ነው የሚለው እንትኑ፣ ስጋው ለስላሳ ሆነ ማለት ነው። የአሁኑ ግን ደርቆ ስጋ ራሱ እያወጣው ነበር ስጋ ጠንክሮ ማለት ነው። እና በጣም አንዳንዴ እንደጠበቀው አይሆንም።
ግን እኔ መጠየቅ የምፈልገው ከዛ ውጭ አሁን ዛሬ የነበረን activity አሪፍ ነው። ከተማ ውስጥ ዞር ዞር አለ። እኔ ራሱ እንደዚህ አይነት ቪዲዮ ሰርቼ ነበር። ደስ ይላል። ዋልን እኮ ዞር ዞር አለን፣ ፓርክ ሄድን፣ አየን፣ ሳይክል ነዳን፣ refresh አረግን። እሑድም ስለሆነ ባዶ ነው፣ ደስ ይላል። ሌላ ቀን crowded ነው፣ Crowded ነው።
Crowd ነው በጣም።
አንተ የነበረ experience አዲስ አበባ ውስጥ እንዴት ነው? ምን ተመቸህ? ምን ያልተመቸህ ነገር አለ?
በሳይክል መንገድ አሁን በጣም ነው የተመቸኝ። የበፊቱ ቪዲዮ አይተህ ከሆነ ከ2 ወር በፊት ሰርቼ ነበር የሳይክል ከጃኒ ጋር ማለት ነው። እሱ መስመር አሁን ወደ ቦሌ መስመር ነው የሰራ ነው። አሁን ደግሞ ከአንተ ጋር ሲኤምሲ ነው የሰራ ነው እና ሲኤምሲ ደግሞ አዲስ መንገድ ነው። አሁን በብዛት ተመልካቾች ምን ያሉ በባለፈው ቪዲዮ የሰራሁት more city ው እንዲታይልን እንፈልጋለን ብለው ነበርና አሁን ከአንተ ጋር ደግሞ እስቲ more city ውንም አሳይተናቸዋል ብለን እናስባለን። እዚህ ሲኤምሲ አሁን አንተ ወደዋል spot ኡና መቼስ ሰፈር
እኔ እዚህ አካባቢ ነው የምኖረው እና አሪፍ ነው።
ካለው ራሱ እስካሁን አጠቃላይ ይሄ የሚያምር ይመስለኛል።
አይ ነው መኪና ራሱ አልጠቀምም አሁን።
በቃ በሳይክል
ምክንያቱም መኪና ቢኖርህ ራሱ ማቆሚያ ምናምን ትቸገራለህ እና ከፈለክ በሳይክል ከፈለክ walk አድርገህ መንቀሳቀስ ትችላለህ።
የሳይክል መንገዱ ተመችቶኛል። አሁን ይሄ መንገዶቹ ሰፍተዋል እንዳለ የእግረኛ መንገዶች ገባ እና ሳይክል ደግሞ መንገዱ almost ሰው አይገባበት ማለት ይቻላል። ሰው ማክበር ጀምሯል፣ ህጉን ያከብራል። ያ በጣም ተመችቶኛል። አሁን ሳይክል እየነዳ ማንም አይገባብም ማለት እሱ በጣም አሪፍ ነው። በቃ የ open space ነው። በቃ ደስ ይላል። የሆነ አላ በፊት ጭንቅንቅ ያለ ነገር።
ስለዚህ የተመቸህ ነገር ይሄ ነው። ያልተመቸህስ ቢስተካከል ብትለው እዚህ ሀገር የገጠመ ነገር ነው?
እሱ የትራፊክ ይሄ ሰው ዝም ብሎ ያስቆማል ትራፊክ።
አቀልድ።
በአንድ ቀን ሁለቴ ነው የተቀጣሁት።
ምን ምን አደረክ?
አንዳንዴ እንትን ነው አያልፉም፣ ችግር አለ። አሁን ታርጋ ተፈቶብኝ አንድ እንትኖች አሉ parking የሚያስቆሙ። አንዳንዴ ፓርክ ስታደርግ እዚህ ጋር ማቆም ይቻላል ትላለህ፣ ትጠይቃለህ። አዎ ይቻላል ይላል። አቁመ ገና ምሳ እየበላ በመኪና መጥተው ትራፊኮች ይፈቱታል ታርጋውን። ሮጠ ምግብን ሳትጨርስ ሮጠ ሄደ ሄደ ተፈታብህ ማለት ነው። ባንክ ከፍለን አሉኝ። ከፍዬ እስክመጣ አመለጡ እነሱ ሄዱ ሄዱ በቃ ተነሱ ከዛ ቦታ ትራፊኮቹ ማለት ነው። አርብ ቀን ነበር። ከዛ ቅዳሜ፣ እሁድ፣ ሰኞ ነው መጠበቅ ያለብኝ። ታርጋ ተፈቷል። ሰኞ እየመጣሁ ከሰፈር ወደ ሩቅ ነው ደግሞ ከዛ ለገጣፎ ምናምን እንትናቸው ማለት ነው። ከዛ ሲሄድ ድጋሚ ትራፊክ አብዮት አደባባይ ጋር አስቆመ። ታርጋ መንጃ ፈቃድ ተወስዶ ነበር የዛኔ፣ ታርጋ አይደለም የተፈታው። እዚህኛው ደግሞ እንትን ወሰደው፣ ታርጋ ወሰደው። ታርጋ የለኝም፣ መንጃ ፈቃድ የለኝም። በባዶ ጎማን የቀረችው መኪናው ማለት ነው። ከዛ አስበው አሁን እሱ እንትን አልክ ጥሰህ ሄድክ መብራት ነው ያለኝ። Normally ግን እኔ ጥሼ አይደለም የሄድኩት። አንዳንዴ አልፈ መብራቱን መሀል ላይ ሌሎቹ ይለቀቁ የለ እንደዛ ነው apply ያደረገው። መሀል ላይ ቀረው። ምን ማድረግ አለብኝ? ሌላውን ከምዘጋ ብዬ አብሬ ተቀላቅዬ ሲሄድ አስቆመኝ። አይቶኝ ነበር፣ ተደብቆ እያየ ነበር እና ብሎ ፈታብኝ ማለት ነው። እና እንደዚህ አይነት ነገሮች አሁን እንደውም ሰምቻለሁ፣ ዜና አይተህ ከሆነ ሊቀር ነው ታርጋ ታርጋ መፍታት ሊቀር ነው።
ታርጋ በቴሌብር መክፈል ይቻላል።
በቴሌብር መክፈል ይቻላል። አሁን ግን እስካሁን access ኡ የለም።
ኧረ በቴሌብር ነው የምከፍለው ሁሌ።
አንዳንዱ የማይቀበል ሁሌ በቴሌብር ልክፈል ትለዋለህ።
ሁሌ። ልክፈል ነው። አንዳንዴ ግን የለንም ምናምን ይላሉ።
አዎ የሉ ይለዋል። አውቃ
ግን በቴሌብር ቢሆን እዛው ነው በቃ ቀላል ነው።
ምንም መንጃ ፈቃድ አይወሰድም፣ ታርጋም አይወሰድም።
አዎ፣ እዛው ነው።
እሱ ወይ አሪፍ ነው። ከጥር 1 ጀምሮ ይጀምራል ተብሏል መሰለኝ።
ስለዚህ አሪፍ ነው።
እሱ ቢስተካከል አሪፍ ነው። እና ሰው Europe አይተህ ከሆነ የሚነዱት በስርዓት ነው መንገድ መኪና ምናምን። እዚህ ግን ከባድ ነው።
መኪና ላይ እኔ እንደው እውነት የትራፊክ ላይ ያለን recommendation በጣም ብዙ ሰው ህይወቱ ያልፋል።
እዚህ?
አዲስ አበባ ውስጥም ከአዲስ አበባ በመኪና አደጋ ማለት ነው። እና እንደ ሀገር ደግሞ ብዙ መኪና የለም። Almost ትንሽ መኪና ነው ያለው እና ከዛ አንጻር ሰው ይሞታል። በጣም ከዚህም በላይ strict የሆነ ህጎች መኖር አለባቸው። ቅጣቱን ከበድ ምክንያቱም በቃ ማናችንም walk ም ስናደርግ ምንም accident ሊደርስብን ይችላል።
ሰው ሊወጣ ይችላል።
አዎ፣ ሹፌሮች በጣም መጠንቀቅ አለባቸው። ምክንያቱም መኪና አደጋ ከባድ ነው።
እሱ በጣም ከባድ ነው። አንተም Europe ሄደህ ነበር፣ experience እንዴት ነው?
አይ፣ አሁን ዜብራ በጣም እየፈጠነ የመጣ መኪና እንኳን ዜብራ ጋር በሚገርም ፍሬን ቆሞ አንተ ካላለፍክ እሱ አያልፍም።
ሳትደርስ አንተ አያልፍም። እሱ ወይ በጣም ደስ
እሱ አስበው። ስለዚህ even አይንህን ጨፍነህ እንኳን ወደዚህ ሳትዞር መሻገር ትችላለህ።
እሱ በቃ እዚህ አውቶማቲክ አበሻ ራሱ ወደዛ ቤት automatically ይቀየራል። ወደ እነሱ በስርዓት ይገባል። እዚህ ስትሆን ግን በቃ
የሰው ሰው ብቻ በመኪና አደጋ እንዳይሞት ነው የምፈልገው።
እሱ በጣም ከባድ ነው። የዛሬው ውሏችን በጣም ደስ ይል ነበር። እንዴት አየው የሳይክል አንተስ?
ቆንጆ ነበር፣ አሪፍ ነበር።
እንደዚህ አይነት Content እንዴት ነው?
አንተ የተቸገርክበትን የተወሰኑ ነገሮች አይቼ ነበር። Like ወደ ኢትዮጵያ የሚመጡ ሰዎች ስልካቸው ላይ ቢጠቀሟቸው የምለው app ኦች አሉ።
Application እስቲ እሱን recommend ብታደርግ ደስ
አዎ። በተለይ payment ላይ ክፍያ፣ አሁን ለምሳሌ ከአንድ ላይ ምግብ በልተን ሻይ ቡና ብለን ምናምን ክፍያ ላይ ያው cash ብር ይዘህ መንቀሳቀስ safe ም አይደለም። ስለዚህ የ CBE application፣ አቢሲኒያ፣ አዋሽ ወይም ደግሞ ቴሌብር የሚመችን ሌሎችም ባንኮች መጠቀም ትችላለህ። ግን at least ሁለት ያስፈልጋል። ወይ ቴሌብር አንድ mobile banking።
አብዛኛው አላቸው ደግሞ ቴሌ።
አዎ፣ አብዛኛው ቴሌብር አላቸው። ከዛ ደግሞ ንግድ ባንክ፣ አቢሲኒያ አሁን ያልኩ application ሁለቱን ባንክም ሄደህ ቴሌም ሄደህ approve ማስደረግ ነው መጀመሪያ።
POS machine ም ብቻ ደግሞ የሚቀበለው አንዳንዴ CBE አንቀበል ወይ POS machine ወይ ቴሌብር ይለዋል።
Transfer ስለማይሰራ ቴሌብር ግን ይሰራል።
ቴሌብር ይሰራል።
Transfer አይሰራም። Transfer ሳይሆን POS ይሰራል። ስለዚህ ቴሌ option ህን ይዘህ anywhere ስልክህን ብቻ ይዘህ በመሄድ መክፈል ትችላለህ።
POS ይሰራል። Cash ባታወጣም አዎ።
እና ብዙ ሰዎች ሲመጡ የመጀመሪያው ማድረግ ያለባቸው ነገር ይሄንን ነው።
ግን cash ደግሞ ለ parking ግዴታ ያስፈልጋል።
አይ፣ ይሄ ትንሽ ትናንሽ ብሮች እኮ Spend የምታደርጋቸው ችግር የለም።
ትናንሽ ብሮች አዎ።
ግን parking ም በቴሌብር ይቀበላል፣ ችግር የለውም።
ይሄ parking 20 ብር 20 ብር ነው መሰለኝ።
አዎ።
ኧረ እባክህ።
ይቀበላል። ከሌለ ታዲያ አዎ፣ ችግር የለውም።
አማራጭ የለም። ስለዚህ ያው ዲያስፖራዎች እንግዲህ ሀገራችሁ ስትመጡ አሁን የሰራነው content ብቻ ራሱ ቢያንስ ይረዳቸዋል። ገባ?
አሁን እናንተ ቀደም bill share አድርገን ነበረ።
Bill share እሱ ነገር በጣም surprise
ምንድነው? ከፈልኩ፣ bill share አደረኩ፣ ቁጥር ላይ ላኩልህ፣ scan አደረከው፣ share አደረግን ማለት ነው። ከዛ በኋላ ደግሞ Tip መስጠት ከፈለግን እዛው ላይ tip ማድረግ እንችላለን።
Tip ማድረግ ትችላለህ።
ስለዚህ ምንም የሚቀር ነገር የለም።
ብቻ በጣም ኢትዮጵያ እንዴት ነው ቴክኖሎጂ እስቲ በአጭሩ ስትገልጻት አሁን ያለችበት ደረጃ?
ከነበረው በጣም የተሻለ ነው፣ ግን በጣም ይቀራል።
በጣም ይቀራል። ግን still ያለው በአሁኑ ሰዓት ያለው እንትን still በቂ ነው አሁን ባለበት?
በቂ በቂ አይደለም፣ ግን እየተሻሻለ መሄድ አለበት።
በቂ ነው ስል በጣም perfect ሲሆኑ ሳይሆን ከባዶ ይሻላል። ገባህ?
አዎ፣ ከነበረው የተሻለ።
ከነበረው የተሻለ ነው። እሱ ነገር ተመችቶልኝ እና በጣም thank you። ውሏችን በጣም ደስ ይል ነበር።
አሪፍ ነበር።
ቀጣይ ደግሞ እስቲ ስንመጣ ወይ Europe ከመጣ ደግሞ እስቲ አንድ ላይ tour እናደርጋለን።
እሺ።
እናመሰግናለን። እስቲ ለተመልካቹ የራስን ቻናል በዛው አስተዋውቀለን።
ጆኤል ጠላርጊ ይባላሉ። የ tech content ኦችን ነው የምሰራው ቴክኖሎጂ ላይ እና አዳዲስ መረጃዎችን እኔ page ላይ even travel content ኦችን እንለቅበታለን። ከታች link ኡን ያስቀምጥላችኋል። እንግዲህ የፋኒ family ዎች አሪፍ vlog እንደነበር አውቃለሁ። ይመቻችሁ። Like፣ subscribe እያደረጋችሁ የኔን channel check አድርጉትና subscribe ግን እንዳታረጉት፣ አይታችሁ ከተመቻችሁ በኋላ ብቻ።
ከተመቻችሁ ብቻ።
አዎ፣ በቃ ይመቻችሁ።
Yeah፣ እሱ ደግሞ እንደነገራችሁ አብዛኛው የምትሰራው ቲክቶክ ላይ እና ኢንስታግራም ላይ ነው። Reels ላይ በጣም short ኦች ላይ በጣም ሰራለህ። አሁን ዩቲዩብ ላይ ደግሞ በደንብ መምጣት አለብን። እኛ ደግሞ YouTuber ኦች ስለሆንን አንተ በጣም በቃ አላ መምጣት አለብን።
በደንብ አዎ።
በደንብ መስራት አለብን።
የአንተ family ዎች በደንብ ሊያግዙኝ ይገባል።
በጣም አግዙት።
ዩቲዩብ ላይ።
ቢያንስ በማየት ሁሉ ነገር ለእናንተ የሚጠቅም content ነው የምሰራው። በአጠቃላይ ፓስፖርት፣ የመታወቂያ issue ምናምን፣ የ application ስልኮች በዋጋ limit ያላቸው አሁን ውዶች፣ በጣም ርካሾች፣ ካሜራ ምናምን ብቻ almost ሙሉ ነው የምሰራው። ገባ? ያ ስለሚጠቅማቸው ይጠቅማችኋል። Subscribe አድርጉ፣ ይጠቅማችኋል ማለት ነው። የዛሬ ውሏችን ይሄን ይመስል ነበረ። ከተመቻችሁ እንግዲህ በ like አሳውቁኝ። አዲስ አበባ ላይ ከጆ ጋር ለስንት ሰዓት ያሳለፍነው?
እንዴ half day።
Half day በቃ።
Half day።
Half day በጣም ደስ ይላል። ከተመቻችሁ በ like አሳውቁኝ። የዛሬ የነበረ ቪዲዮ ይሄን ይመስል ነበረ። Peace እያልኩ ሰነበታለሁ።